والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ومعناها لا معبود بحق إلا الله. ومعناها لا معبود بحق إلا الله. لا إله إلا الله የሚለው ማዕናው ومعناها ማዕናዋ لا معبود بحق በሐቅ የሚገዙት የለም إلا الله ከአላህ ውጭ በሐቅ የሚገዙት የለም። وحده እሱ ብቻ ነው በሐቅ የሚገዙት፣ ከሱ ውጭ በሐቅ የሚገዙት የለም። لا إله ማለት ናፊየን ውድቅ የምናደርግ ስንሆን የምንናገራት ቃል ነው። لا إله نافيا جميع ما يعبد من دون الله ከአላህ ውጭ ያለ የሚመለክን ነገር ሁሉ ውድቅ ማድረጊያ ስትሆን ይቺ ቃል لا إله ማለት እኮ أي لا معبود بحق ማለት ነው። ነፍዩም part ነው የሚይዝላቸው በትክክል የሚገዙት የለም ማለት ነው። لا إله ማለት نافيا ውድቅ የምናደርግ ስንሆን በዚች በ لا إله جميع ما يعبد የሚመለክን ሁሉ من دون الله ከአላህ ውጭ ያለን የሚመለክን ሁሉ ውድቅ የምናደርግባት ስንሆን የምንናገራት ቃል ናት። لا إله إلا الله የሚለው ደግሞ مثبتا العبادة ዒባዳን ማረጋገጫ ስትሆን لله وحده ለአላህ Subhanahu Wa Ta'ala ብቻ لا شريك له ለሱ አጋር ለሌለው ለሆነ ጌታ ማለት ነው። في عبادته በአምልኮ አጋር የሌለ የሆነው ጌታ ለሱ ዒባዳን ማረጋገጫ ስትሆን ይቺ ቃል لا إله ያለችው ነፊ part ስትሆን إلا الله የሚለው ደግሞ የ إثبات part ኡ ነው ማለት ነው። إثبات ማረጋገጫው ማለት ነው። ስለዚህ ሁለት ነገር ነው ያለው፣ ሁለት أركان ነው ያለው። أركان لا إله إلا الله የ لا إله إلا الله أركان ሁለት ናቸው። ሁለት ናቸው። ምንና ምን? ነፊና إثبات ብለን የምንናገረው ይሄንን ነው። لا إله نافيا جميع ما يعبد من دون الله ከአላህ ውጭ ያለን የሚመለክን ሁሉ ውድቅ ማድረጊያ ቃል ስትሆን إلا الله ያለው ደግሞ مثبتا العبادة ዒባዳን ማረጋገጫ የሆነች ናት ማለት ነው። وحده እሱም ብቻ لا شريك له አጋር የሌለው የሆነ ጌታ في عبادته በአምልኮ አጋር የሌለው የሆነ ጌታ كما أنه ليس له ልክ እንደሌለው ሁሉ ጌታችን አላህ Subhanahu Wa Ta'ala شريك في ملكه በስልጣኑ አጋር እንደሌለው ሁሉ አላህ Subhanahu Wa Ta'ala ምን የለውም ማለት ነው። በዒባዳም ተጋሪ የለውም አላህ Subhanahu Wa Ta'ala መሬት ሰማያትን በመፍጠር ምድርን በመፍጠር እንዲሁም የሰው ልጆችን በመፍጠር ፍጥረታትን በመፍጠር አጋር እንደሌለው ሁሉ በስልጣን በበላይነት በልዕልና አጋር እንደሌለው ሁሉ አምልኮንም በመቀበል ደግሞ አጋር የለውም አላህ Subhanahu Wa Ta'ala። ያ ማለት ነው لا شريك له في عبادته እሱም በማምለክ ላይ አጋር የለውም አላህ Subhanahu Wa Ta'ala። كما أنه ليس له ልክ እንደሌለው ሁሉ شريك አጋር እንደሌለው ሁሉ في ملكه በስልጣኑ አጋር እንደሌለው ሁሉ በዒባዳም አጋር የለውም። እሱ ብቸኛ ተመላኪ ነው ጌታችን አላህ Subhanahu Wa Ta'ala። وتفسيرها ማብራሪያዋ የ لا إله إلا الله ማብራሪያ الذي يوضحها በጣም የሚያጎላት ተፍሲሯ وتفسيرها ዝርዝሯ ተፍሲሯ الذي يوضحها ግልጽ የሚያደርጋት ይበልጥ የሚያብራራት قوله تعالى ይህ የአላህ ቃል ነው። ይህ በደንብ አድርጎ ያብራራታል። لا إله إلا الله ምን የሚለው وإذ قال إبراهيم ኢብራሂም ያለውን አውሳላቸው ማለት ነው። إذ ያለው የሚንጠለጠልበት واذكر ማለት ነው። አስታውስ መሐመድ፣ واقصص ቂሳውን ንገራቸው መሐመድ። إذ قال إبراهيم ኢብራሂም ያለውን አውሳላቸው لأبيه ኢብራሂም ለአባቱ ያለውን ለአዘር ማለት ነው ያለውን አውራላቸው። وقومه ኢብራሂም ለህዝቦቹም ያለውን አውራላቸው። إنني ኢብራሂም እንዲህ አለ፣ إنني እኔ አለ ይህንን አውራላቸው እያላቸው ነው ነቢዩን عليه الصلاة والسلام አላህ እያዘዛቸው ነው። በል ይህንን አውራላቸው ለምን? ለምክር፣ ለመገሰጫ፣ ራሳቸውን ለማስተካከያ፣ ወደ ተውሂድ ለመምጫ የኢብራሂም ጽናት ሲመለከቱ ወደ ጽናት እንዲመጡ ያደርጋቸዋል። ይሄ وإذ قال إبراهيم ኢብራሂም ያለውን አውሳላቸው لأبيه ለአባቱ ያለውን አውሳላቸው፣ وقومه ለህዝቦቹም ያለውን አውሳላቸው። إنني እኔ براء እኔ ንጹህ ነኝ አለ ኢብራሂም مما تعبدون እናንተ ከምታመልኩት እኔ የጸዳሁ ነኝ አላቸው ኢብራሂም። إلا الذي ያንን ጌታ ሲቀር فطرني እኔን የፈጠረኝ አላህን ሲቀር እናንተ ከምታመልኩት ሁሉ የጸዳሁ ነኝ አለ። إنني براء مما تعبدون ያለው لا إله ያለውን ይተካላቸዋል። إنني براء እኔ የጸዳሁ ነኝ የጠራሁ ነኝ مما تعبدون እናንተ ከምታመልኳቸው እኔ የጸዳሁ ነኝ ከነዛ አማልክቶች ማለት لا معبود بحق በትክክል የሚገዙት የለም የሚለውን ይይዝላቸዋል። إلا الذي فطرني ያንን የፈጠረኝን ጌታ እንጂ إلا الله ያለውን ይይዝላቸዋል። فإنه سيهدين እሱ ቅኑን መስመር ይመራኛል አላቸው።
አሁን ይሄ የላኢላሃ ኢለላህ ማዕናን በደንብ አድርጎ ነው ያስቀመጣት ኢብራሂም ሲናገር። حكاية عن إبراهيم የኢብራሂምን ንግግር አላህ ደግሞ በሒካያ በቁርአን ውስጥ አመጣልን። በህዝቦቹ ያለውን አውሳላቸው። ምን? إنني እኔ براء እኔ የጸዳሁ ነኝ ንጹህ ነኝ፣ مما تعبدون እናንተ ከምታመልኩት የጸዳሁ ነኝ፣ إلا الذي فطرني ያንን የፈጠረኝን ጌታ እንጂ እሱም ብቻ ነው የምገዛው የማመልከው ማለት ነው። فإنه ይህ ጌታ سيهدين ለኔ ቅኑን መስመር ይመራኛል። وجعلها አደረጋት كلمة باقية ቀሪ ንግግር አደረጋት። وجعلها أي كلمة التوحيد የ كلمة التوحيد ን لا إله إلا الله ን አደረጋት። كلمة باقية ቀሪ የሆነች ንግግር አደረጋት። ቀሪ في عقبه ከኋላ ያሉት ዘሩ ውስጥ ማለት ነው። ዘሮቹ ልጅ ልጆቹ ውስጥ ልጆቹ ውስጥ ቀሪ ነገር አደረጋት ማለት ነው። ቋሚ አደረጋት። ቋሚ ሆና ይኸው እኛ ድረስ ደረሰች። لا إله إلا الله ይቺ የተውሂድ ቃል وجعلها አደረጋት ይችን የተውሂድ ቃል إنني براء مما تعبدون إلا الذي فطرني لا إله إلا الله የምትለዋን كلمة باقية ቋሚና ቀሪ ቅርስ አደረጋት። في عقبه በልጆቹ ወደ ኋላ ማለት ነው። لعلهم يرجعون እንዲመለሱ እንዲገሰጹ ወደ ጌታቸው ከሽርካቸውና ከተለያየ ነገር እንዲመለሱ እንዲመከሩ ዘንድ ይላል አላህ። ስለዚህ ይሄ አንቀጽ ሙሉ በሙሉ ማንን ይፈስራታል ማለት ነው? ላኢላሃ ኢለላህ በደንብ አድርጎ ነው የሚያብራራት። ወተፍሲሩሃ الذي يوضحها ግልጽ የሚያደርገው ተፍሲሯ ይሄ ነው ማለት ነው። ነብዩላህ ኢብራሂም የተናገሩት አለይሂ ሰላም። ወቀውሉ ተዓላ ይህም ቃል እንደዚሁ በደንብ ያብራራታል። ምን የሚለው ቃል? ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም። ቁል በላቸው ሙሐመድ ያ አህለል ኪታብ እናንተ የመጽሐፉ ባለቤቶች በላቸው አይሁድና ነሷሮች እናንተ የመጽሐፉ ባለቤቶች ሆይ ተዓለው ኑ በላቸው ኢላ ከሊማ ወደ አረፍተ ነገር ኑ በላቸው ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል እኩል ወደ ሆነችዋ ቃል ኑ በላቸው። ኢላ ከሊማ ወደ ቃል ኑ። ያቺ ቃል ምንድናት? የተውሂድ ቃል ይሄ ላኢላሃ ኢለላህ ማለት ነው። ኢላ ከሊመቲን ወደ ቃል ኑ ሰዋኢን እኩል የሆነች በይነና በእኛና ወበይነኩም በእናንተ መካከል እኩል ወደ ሆነችዋ ቃል ኑ። አንደኛ አላ ነዕቡደ ኢለላህ አላህን እንጂ ላናመልክ፣ አላህን እንጂ ላናመልክ ይችላል ከሊማ ሰዋ በይነና ወበይነኩም በእኛና በእናንተ መካከል ሁላችንም እኩል የምንሆንባት እኩል የታዘዝንባት ማለት ነው። ሁሉም ይችን ቃል እንዲቀበል ታዟልና በእኛና በእናንተ መካከል እኩል ወደ ሆነችዋ ቃል ሁላችንም የታዘዝንባት ቃል ይሄ ከሊመቱ ላኢላሃ ኢለላህ እሷም ማናት? ይሄው አላ ነዕቡደ ኢለላህ አላህን እንጂ ላናመልክ፣ አላህን እንጂ ላናመልክ፣ አላህን እንጂ ላናመልክ አምልኮ ጋር ነው የተያያዘው። አሁን ላኢላሃ ኢለላህ ያለው ላ ማዕቡደ ቢሐቅን ከዒባዳ ከኡሉህያ ጋር አያይዘን ነው የምንፈስረው። ለዚህም ነው ይህች ቃል እኩል የሆነች እኛና እናንተ መካከል አላ ነዕቡደ ኢለላህ አላህ ሱብሓነሁ ወተዓላን እንጂ ሌላ ላናመልክ አምልኮን ለሱ ብቻ ልናደርግ ተውሂድ ኡሉህያ ነው። በደንብ ተደርጎ ነው የተብራራው አሁን እዚህ ላይ አላ ነዕቡደ ኢለላህ አላህን እንጂ ላንገዛ አላ ነዕቡደ ይሄ ላኢላሃ ያለውን ይዝላቸዋል። ላናመልክ ማንኛውንም አማልክት ሁሉ ውድቅ ልናደርግ ኢለላህ አላህን እንጂ ላኢላሃ ኢለላህ ያለውን ይተካላቸዋል። ይገልጸዋልም ደግሞ እንዴት ይገልጸዋል? ላኢላሃ ኢለላህ ያለው በዒባዳ ለመፈሰሩ ይህንን ታመጡታላችሁ። ላኢላሃ ማለት እኮ አይላ ማዕቡደ ማለት ነው። ወደ ዑቡድያ እንደተወሰዳችሁት ላ ረበ ኢለላህ ከአላህ ውጭ ጌታ የለም ማለት አይደል እንዴ የሚል ከመጣ አላ ነዕቡደ ኢለላህ ብሎ በቁርአን ውስጥ ተናግሯል። ላኢላሃ ያለችዋን አይ አላ ነዕቡደ እንደማለት ነው። ኢለላህ በግልጽ አስቀምጦታል አላህ ሱብሓነሁ ወተዓላ። የላኢላሃ ኢለላህ ተፍሲር ነው። ወላ ኑሽሪከ ቢሂ ሸይአ በሱ ምንም አጋር ላናደርግ፣ በአላህ ሱብሓነሁ ወተዓላ ላይ አጋር ላናደርግ። ወላ የተኺዘ ባዕዱና ባዕደን ከፊላችን ከፊላችንን እንዳይዝ አርባበን ጌቶች አድርጎ ከፊሉ ከፊሉን ትንሹ ትልቁን አምላክ አድርጎ እንዳይዝ ረብ አድርጎ እንዳይዝ من دون الله ከአላህ ውጭ ማለት ነው። فإن تولوا እምቢ ካሉ ይህን ብላቸው ይህን ጥሪ ይህን ደብዳቤ ነብዩ عليه الصلاة والسلام ልከዋል ወደ ሮሞችም ወደ ነዛም ማለት ነው። فإن تولوا ይህ ጥሪ ተደርጎላቸው ኑ በእኛና በእናንተ መካከል እኩል ወደ ሆነችዋ ቃል ኑ ከአላህ ውጭ ማንንም እንዳንገዛ በእሱ ማንንም እንዳናጋራ ولا يتخذ بعضنا بعضا أربابا ከፊል ከፊላችንን ጌቶች አድርጎ አንዱ ሐራም ሲያደርግ እሺ ያንኛው ሐላል ሲያደርግ ሐራምን እሺ ብለን እንዳንቀበል አንዱ ሌላውን ጌታ አድርጎ እንዳይዘው من دون الله ከአላህ ውጭ ይህንን በሉና ንገሯቸው። فإن تولوا መሐመድ ንገራቸው። فإن تولوا እምቢ ብለው ጀርባ ከሰጡ فقولوا اشهدوا በሉ መስክሩልን በሏቸው። بأنا مسلمون እኛ ሰጠለጥ ብለን ጌታችንን ታዛዥ ነን በሉና መስክሩ እናንተ ምስክር ናችሁ በሏቸው።
የጠላት ምስክር በጣም ጥሩ ነው። በጣም ጥሩ ነው። መሰከሩም አልመሰከሩም በሉ እኛ እናንተ ጋር የለንበትም። فأعلنوا لهم وشهادهم أن وأشهدوهم ምስክር አድርጓቸው፣ እነሱ ምስክሮቻቸው እንዲሆኑ አድርጓቸው። أنكم مسلمون ሙስሊም መሆናቸውን አስረዷቸው። በሉ መስክሩ እኛ ሙስሊሞች ነን በሏቸው። እምቢ ካሉ فإن أعرضوا عما دعوتموهم إليه ማለት ነው። فإن تولوا ማለት ነው። ጀርባ ቢሰጡ አንቀበላቸውም አንሰማም ቢሏችሁ ጀርባ ከሰጡ እንትን በሏቸው እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ምስክር ሁኑ እናንተ፣ እኛ ከእናንተ ጋር ምንም አይነት ግንኙነት የለንም። በምን ጉዳይ ላይ? በአምልኮ ጉዳይ አላህ Subhanahu Wa Ta'ala ብቻ ነው የምንገዛው፣ እናንተ የምትገዙትን አንገዛም። ودليل الشهادة أن محمد رسول الله ودليل الشهادة የማስረጃው ደግሞ ታላቁ ማስረጃ ودليل الشهادة أن محمد رسول الله ሙሐመድ የአላህ መልእክተኛ ለመሆናቸው ማስረጃው قوله تعالى ይህ አላህ ቃል ነው። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم የሚለው ማለት ነው። ودليل الشهادة أن محمد رسول الله ሙሐመድ የአላህ መልእክተኛ ለመሆናቸው መመስከር እንዳለብን ማስረጃው ይህ ነው። ሙሐመድ የአላህ መልእክተኛ ለመሆናቸው ማስረጃው ይሄ ነው። قوله تعالى ይሄ አላህ ቃል ነው። ሙሐመድ መልእክተኛ ለመሆኑ ከየት አመጣቸው? ብዙ አለን፣ ማስረጃ ብዙ አለ። ይሄንን አምጥተውታል ሸህ ረሂመሁላህ አላህ ይዘንላቸውና ብዙ የቁርአን አያዎች ከመኖራቸው ጋር ለቀድ ጃአኩም በእርግጥ መጣላችሁ። ለቀድ ያለችዋ ላሙ ላመል መወጢያ ይሏታል። ላመል መወጢያ ትባላለች። للقسم ለመሐላ መንደርደሪያ ናት። ጀዋበል ቀሰሙ ላይ ነው የምትገባው። والمقسم هو الله ማሊማ ነው አላህ Subhanahu Wa Ta'ala ወላሂ ብሎ እንደተናገረ ነው። ላሟ ጀዋበል ቀሰሙ ላይ ነው የምትገባው። ለቀድ ወላሂ ለቀድ ጃአኩም ወላሂ በእርግጥ መጣላችሁ ረሱሉ ሚን አንፉሲኩም ከራሳችሁ የሆነ መልእክተኛ መጣላችሁ። ከራሳችሁ የሆነ من أنفسكم ሲል አላህ Subhanahu Wa Ta'ala የሰው ልጆችን ከሆነ second person አድርጎ እየተናገረ ያለው እናንተ እያለ ያለው ማለት ነው። ኺጣብ እያደረገ ያለው የሰው ልጆችን ከሆነ መላውን የሰው ልጅ ከሆነ ከናንተ የሰው ልጅ የሆነ من أنفسكم ከራሳችሁ የሰው ዘር የሆነ ማለት ነው። የሰው ዘር የሆነ አረቦችን ከሆነ ደግሞ ከናንተው ከአረቦች የሆነ ከናንተው ከአረቦች ጎሳ የሆነ እንዲገባችሁ እንዲያብራራላችሁ እንዲገልጽላችሁ ከናንተ የሰው ልጅ የሆነ እንዲገባችሁ እንድትግባቡ ውስጣችሁ እንዳይሸሽ ከመላእክታ ቢመጣ ከጅን ቢመጣ የማንግባባበት ብዙ ተንፌር የሚፈጠርበት ነገር ስላለ ለቀድ ጃአኩም በእርግጥ መጣላችሁ ረሱሉን መልእክተኛ መጣላችሁ من أنفسكم ከራሳችሁ የሆነ أيها العرب አረብ የሆነ وأيها الإنسان እናንተ የሰው أيها الناس እናንተ ሰዎች ደግሞ من جنسكم ከራሳችሁ ጎሳ የሆነ ላክንላችሁ እያለ ነው። በእርግጥም ላክንላችሁ እያለ ነው። من أنفسكم من أنفسكم የሚል ቅርአ አለ። من أنفسكم ይቺ አይነት ቅርአም ሳቢት ናት አለች። من أنفسكم ማለት ምንድነው? ምርጥ የሆነ ማለት ነው። ዘሩ من أنفسكم ምርጣችሁ የሆነ በዘር በኩል እንደ ነብዩ አለይሂ ሰላቱ ሰላም ብጥር ያለ የለም። من أنفسكم ምርጣችሁ የሆነ ከምርጣችሁ ውስጥ ላክንላችሁ። من أنفسكم ካልን ደግሞ ከራሳችሁ من جنسكم የእናንተ ጎሳ የሆነ መልእክተኛ መጣላችሁ። عزيز عليه በሱ ላይ በጣም የሚያስቸግረው የሚያስጨንቀው የሆነ ما عنتم እናንተን የሚያስቸግር ነገር የሚያስቸግረው የሆነ የሚጨነቅላችሁ የሚያስብላችሁ ማለት ነው። የሚያስብላችሁ የሚጨነቅላችሁ ነብይ ላክንላችሁ እያለ ነው አላህ Subhanahu Wa Ta'ala። عزيز عليه የሚያስቸግረው ምን ما عنتم እናንተን የሚያስቸግር ነገር የሚያስቸግር በጣም እዝነት አላቸው ነብዩ አለይሂ ሰላቱ ወሰለም። እዚህም የሚያስቸግር ነገር አለ። ምን ዱንያ ላይ ጦር ይታወጅባቸዋል። እነዚህ ሰዎች ደማቸው ይፈሰሳል። ነብዩ አለይሂ ሰላቱ ወሰለም ደማቸው እንዳይፈስ ይፈልጋሉ። ይሄ ነው ዱንያ ላይ። አኺራ ላይ ደግሞ እሳት የሚባል አለ። ያንንም ነብዩ አለይሂ ሰላቱ ወሰለም በጣም ያስጨንቃቸዋል። እናንተን የሚያስቸግራችሁ ነገር ለእናንተ አደጋ የሆነ ነገር ዱንያም ላይ ሆነ ጦርነት ስለሚታወጅባችሁ በአኺራም ሆነ እሳት ስለሚጠብቃችሁ ኩፋሮች ከሆናችሁ ስለዚህ ያ ችግር የሚያስቸግረው የሚጨነቅላችሁ የሆነ ማለት ነው። عزيز عليه የሚያስጨንቅ የሆነ የሚያስቸግር የሆነ ما عنتم እናንተን የሚያስቸግርና ለእናንተ አደጋ የሆነ ነገር የሚያስጨንቀው የሚያስብላችሁ ነገር ላክንላችሁ። حريص عليكم በእናንተ ላይ የሚጓጓ የሚስገበገብ የሆነ ተውሂድን ይዛችሁ ለጀነትን እንድታገኙ በዲናችሁ ላይ ጠንክራችሁ ደግሞ ከተለያዩ አልባሌና እኩይ ተግባራት ነፃ እንድትሆኑ የሚጓጓላችሁ የሆነ بالمؤمنين በአማንያን رءوف رحيم አዛኝና ሩህሩህ እንስፍስፍ የሆነ ነብይ ላክንላችሁ ይላል አላህ Subhanahu Wa Ta'ala ማለት ነው።
እንደዚህ አዛኝ ነብይ ልከንላችኋል እያለ ነው። لقد جاءكم رءوف رحيم ያለው የጌታችን የአላህ Subhanahu Wa Ta'ala ስምም ነው። ነቢዩን عليه الصلاة والسلام በዚህ ጠርቷቸዋል። رءوف رحيم ያላቸው ነቢዩን عليه الصلاة والسلام ነው። ስለዚህ الرؤوف الرحيم ካለ ለአላህ ብቻ ነው የሚሰጠው። አል ከሚለው ከጸዳ ደግሞ የነቢዩ عليه الصلاة والسلام ተሰጥቷል ይላሉ ከፊል ዑለማዎች ለማገናኘት እንትን ሲሉ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala እንትኖች ናቸው። ግልጽ ነው። ومعنى شهادة أن محمد رسول الله ማዕናው ምንድን ነው? ቅድም ደሊሉ ነበር፣ ማስረጃው ይሄ ነው። ይቺ የቁርአን አያ ብቻ አይደለችም። ብዙ የተለያዩ የቁርአን አያዎች አሉ። وما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ ያንዳችሁም ከእናንተ ከወንዶቻችሁ የማንኛቸውም አባት አይደለም። ሙሐመድ ምንድነው? ولكن رسول الله ነገር ግን የአላህ መልእክተኛና وخاتم النبيين የነብያቶች መደምደሚያ ማጠቃለያ ነው ብሏል። ሌላ ቦታ ማለት ነው። ይህም ሌላም አላህ Subhanahu Wa Ta'ala هو الذي بعث في الأميين رسولا منهم ብሎ አላህ Subhanahu Wa Ta'ala ተናግሯል። هو الذي ያጌታ ነው بعث في الأميين ኡምዮች መካከል ማንበብ መጻፍ የማይችሉት መካከል የላከ የሆነ رسولا መልእክተኛ منهم ከራሳቸው ከኡምዮች ማለት ነው። يتلو عليهم የሚያነብላቸው آياته የነሱ የአላህን አንቀጽ የሚያነብላቸው ويزكيهم የሚያጠራቸው ويعلمهم الكتاب والحكمة ቁርአንና ጥበብን የሚያስተምራቸው ላክንላቸው። وإن كانوا من قبل لفي ضلال مبين ከዚህ በፊት በጥመት ላይ ቢሆኑ ወይም ደግሞ ከዚህ በፊት በጥመት ላይ የሆኑ ሆነው እያለ ማለት ነው። የሆኑ ቢሆኑ وإنه ከሚለው የመጣ ነው። وإن كانوا የሚለው إنه كانوا ከሚለው የመጣ ነው ይላሉ። ኑኗ ኑነ ሙኸፈፋ ይሏታል ነህዮች። وإنهم كانوا እነሱ ነበሩ። ምን ነበሩ? من قبل ከዚህ በፊት لفي ضلال مبين ግልጽ የሆነ ጥመት ውስጥ ነበሩ። አንድ ይሄን ብለዋል። إن ሙኸፈፋ ናት ቃል በዚህ ነው ብዙ ጊዜ የሚሄዱት። وإن كانوا ቢሆኑም እንኳን من قبل ከዚህ በፊት لفي ضلال مبين ግልጽ የሆነ ጥመት ውስጥ ቢኖሩም ነገር ግን ይህን ነብይ ልከንላቸዋል እያለ ነው አላህ Subhanahu Wa Ta'ala የሚያስተካክላቸውና ወደ ትክክለኛው መንገድ የሚጠራቸው ማለት ነው። ይሄ ማስረጃ ነው። ሸሃዳ የሸሃዳ እንደሚወጅ ነብይ عليه الصلاة والسلام የአላህ መልእክተኛ ለመሆናቸው ከቀረቡ አንቀጾች ውስጥ እነዚህ ናቸው። ሌላ ومعنى شهادة أن محمد رسول الله ሙሐመድ ረሱሉላህ ማለት ሙሐመድ የአላህ መልእክተኛ ናቸው ማለት ማዕናው ትርጉሙስ ማዕና ነው። ይሄ ቅድም ደሊሉ ሸሃደት ነበር። ሸሃዳ መስጠት ማስረጃው ነበር የቅድሙ። ያሁኑ ደግሞ ማዕናው ነው። ሙሐመድ ረሱሉላህ ብሎ መመስከር ማለት ምንድነው ከተባለ ጧዓቱሁ መልእክተኛውን እሺ ብሎ መታዘዝ ፊማ አመር እሱ ባዘዘው ማለት ነው። ፊማ አመር መልእክተኛው ባዘዘው መልእክተኛውን እሺ ብሎ መከተልና መፈጸም፣ ወተስዲቁሁ እውነት ብሎ መቀበል፣ እውነት ብሎ ደግሞ መቀበል ፊማ አኽበር እሱ በተናገረው ነገር ስለነ ሙሳ ታሪክ ነግሮናል፣ ስለነ ዒሳ ተነግሮናል፣ ስለ ኑህና ስለ ቆሞቹ ተነግሮናል፣ ስለ ሷሊህና ስለ ቆሞቹ ተነግሯል፣ ስለ ሁድና ስለ ቆሞቹ ተነግሯል። ኢኽባር የመጣንን ዘገባ ሙሉ በሙሉ መቀበል ወተስዲቁሁ አዎ እውነት ነው ትክክል ነው ብሎ መቀበል ፊማ አኽበር መልእክተኛው በተናገሩት ባለፈው ጊዜ ማለት ነው። ወጅቲናቡ መራቅ ማነሃ አንሁ እሱ ከከለከለው ወዘጀር ከገሰጸው ነገር ደግሞ መራቅ ሙሉ በሙሉ መራቅ። ወአላ ዩዕበደ መልእክተኛው ከከለከሉት ማለት ነው። ወአላ ዩዕበደ አላህ አላህ Subhanahu Wa Ta'ala ደግሞ ላይመለክ ኢላ ቢማ ሸርዕ እሱ በቀረጸው እንጂ ነብዩ عليه الصلاة والسلام ባስተማሩት እንጂ አላህ ላይመለክ። ይሄ ነው ሸሃደቱ እነ ሙሐመድ ረሱሉላህ ማለት ማዕናው ይሄ ነው። ሙሐመድ ረሱሉላህ ያለ ሰው ሌላ ነገር ከሰራ ተቀባይነት የለውም። من عمل عملا ليس عليه امرنا فهو رد ብለዋል ነብዩ عليه الصلاة والسلام። ከዲናችን ያልሆነ አዲስ አምጥቶ የሆነ ስራ የሰራ فهو رد أي مردود ስራው ተመላሽ ነው ተቀባይነት የለውም ብለዋል መልእክተኛው ነብዩ عليه الصلاة والسلام ማለት ነው። አይሻ በዘገበችው ሐዲስ። ስለዚህ መልእክተኛው ነብዩ عليه الصلاة والسلام እሳቸው ሙታበዓ ማድረግ፣ ምክንያቱም አንድ ዒባዳ በምንፈጽምበት ሰዓት ሁለት ሸርጦች ያስፈልጋሉ። አንደኛ ኢኽላስ ለአላህ Subhanahu Wa Ta'ala ብቻ ብለን መስራት እንዳለብን፣ ሁለተኛ ሙታበዓ መልእክተኛው ባስተማሩትና እሳቸው በቀረጹት በነገሩን መልኩ ልናደርግ። ምክንያቱም መልእክተኛው ነብዩ عليه الصلاة والسلام ከራሳቸው ፈህም አምጥተው የሚቀርጹት ነገር የለም። إنما هو بوحي من الله ከአላህ በሚመጣላቸው ወህይ አማካኝነት ነው የሆነ ነገር ቀርጸው የሚነግሩ። ነብዩ عليه الصلاة والسلام ሙበሊግ ናቸው፣ አድራሽ ናቸው። ስለዚህ መልእክተኛው በቀረጹት መልኩ ብቻ ነው አላህን ልንገዛው የሚገባው ማለት ነው። ሙሐመድ ረሱሉላህ ማለት እንግዲህ ዝም ብሎ በምላስ ብቻ የምትቀላጠፍ አይደለችም። በምላስ የሚያቀላጥፏት ብቻ አይደለችም። በተግባር የሚገለጽ መልእክተኛውን በሙታበዓ እሳቸውን በመከተል የሚገለጽ ጉዳይ ነው ማለት ነው። ሸሃደቱ አነ ሙሐመድ ረሱሉላህ የሚለው እንዲህ ትንሽ ላቅራቸው።
الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله.